ጤና ይስጥልኝ የቅዱሳን የእግዚአብሔር ቤተሰቦች፣ እንዴት ከርማችኋል? እግዚአብሔር የተመሰገነ ይሁን። ያለምሸት ነኝ። ይሄ የማግደሊን የቴሌቪዥን ፕሮግራም ነው። በኢቫንጀሊካል ቴሌቪዥን የሚተላለፍ ቅዳሜ 8 ሰዓት ከ8 እስከ 8 ሰዓት ተኩል ሁል ጊዜ በየሳምንቱ የሚተላለፍ የቴሌቪዥን ፕሮግራም ነው። እግዚአብሔር ይባርካችሁ። በዚህ ፕሮግራም እንደምታውቁት አራት አይነት የአገልግሎት አቅጣጫዎች አሉን። ክብር ለጌታ ይሁን። የመጀመሪያ ወንጌል እንሰራለን። በዚህ የወንጌልን የምስራችን ወንጌል ወደ የምናደርስበት አንድ የአገልግሎት ዘርፍ አለን። ሴቶችን empower የምናደርግበት ሴቶችና መሪነት የሚል፣ ሴቶችን አቅም በማጎልበት ደረጃ እና ሴቶችን ወደ መሪነት ወደ ማምጣት biblical መጽሐፍ ቅዱሳዊ የሆነውን አመራር የሚለውን ነገር የምናይበት፣ ከሰዎች ጋር አብረን የምንወያይበት አገልግሎት ክፍል አለው። ሌላው በማህበራዊ ጉዳዮችም ላይ እንደዚሁ ሰዎችን እየጋበዝን በማህበራዊ ጉዳዮች ላይም እንደዚሁ ከእግዚአብሔር ቃል አንጻር፣ ከመጽሐፍ ቅዱስ አንጻር ጉዳዮችን የምናይበት፣ ሌላው ወቅታዊ ጉዳዮችም ላይ እንደዚሁ ሀሳቦችን የምናንሸራሽርበት፣ እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ እውነት የምናገለግልበት የአገልግሎት ክፍል ነው። ክብር ለጌታ ይሁን። እግዚአብሔር ስለሰጠን እድል ጌታን አሁንም እናመሰግናለን። ኢቫንጀሊካል ቴሌቪዥን ኔትወርክን እግዚአብሔር ይባርካቸው። እግዚአብሔር ደግሞ በሰጠን እድል፣ በቃ በሰጠን አጋጣሚዎች ሁሉ ደግሞ የእግዚአብሔርን የምስራቹን ቃል ይዘን የምንቀርብበት ዘመን፣ እድል ደግሞ platform እግዚአብሔር ስለሰጠን ዛሬም ለእግዚአብሔር ክብር ይሁን። እግዚአብሔር ይመስገን። እንግዲህ ዛሬ በጌታ ጸጋ ከእናንተ ጋራ በጣም ወሳኝ የሆነ፣ ማለት መጽሐፍ ቅዱሳዊ የሆነ principle ነው። እንደ አማኝ እንደ ክርስቲያን በጣም ተገቢ የሆነ፣ እንደ ሌሎቹ አስፈላጊ ናቸው ማለት መጽሐፍ ቅዱሳዊ የክርስትና ትምህርቶች ውስጥ በጣም አጽንኦት የሚሰጣቸውና አስፈላጊ ናቸው ተብለው doctrinally በጣም ትኩረት ከሚሰጣቸው ነገሮች አንዱ የሆነውን ስለ ጸሎት በሚቀጥሉት 4 ሳምንታት ጸሎት በሚል ስለ ጸሎት ከእናንተ ጋር ለመነጋገር እግዚአብሔር ረድቶኝ በዚህ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ ኢየሱስ ክርስቶስ ካስተማራቸው መሰረታዊ የሆኑ የክርስትና ትምህርቶች፣ doctrine ኦች ውስጥ ጸሎት አንደኛው ነው። ክብር ለጌታ ይሁን። ዋና ነው። እንደገና ደግሞ ኢየሱስ ክርስቶስ ራሱ demonstrate ያደረገው ነው። ያ ማለት ዋና መሆኑ ብቻም ሳይሆን ኢየሱስ ክርስቶስም በዚህ በምድር ላይ ፍጹም ሰውና ፍጹም አምላክ ሆኖ በዚህ ምድር ላይ በሚመላለስበት ዘመኑ ላይ ሲያደርገው የነበረ እና ሲፈጽመው የነበረ ትልቅ መጽሐፍ ቅዱሳዊ እውነት ነው። ክብር ለጌታ ለአምላካችን ይሁን። እንግዲህ መጀመሪያው ጸሎት ማለት ምን ማለት ነው የሚለውን ሀሳብ ትንሽ በኋላ ለመናገር እሞክራለሁ። ግን ከዛ በፊት በማቴዎስ 28 ላይ እንዲህ ይላል የእግዚአብሔር ቃል። በዚያን ጊዜ ይላል ኢየሱስ በዚያች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋው በጎችም ይበተናሉ የሚል ተጽፏል አለና ቁጥር 36 ላይ ኢየሱስም ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ ወጣ። ደቀ መዛሙርቱም ወደዛ ሄጄ ልጸልይ ስል በዚህ እናንተ ተቀመጡ አላቸው ይላል። ክብር ለጌታ ለአምላካችን ይሁን። ኢየሱስ ክርስቶስ በምድር ላይ በነበረበት አገልግሎቱ ደቀ መዛሙርቱን ከመረጣቸው ደቀ መዛሙርቶች ጋር ራሱ በየጊዜው ያደርገው የነበረው ተግባር ነው። እነሱ ቁጭ ብለው እኔ ልጸልይ እሄዳለሁ፣ እናንተ እዚህ ቆዩ፣ እኔ ግን ልጸልይ ትንሽ ወደዛ እሄዳለሁ ብሎ ያለበት ክፍል እንደሆነ ከመጽሐፍ ቅዱስ ይሄን እናያለን። ምክንያቱ ለምን አነሳሹ ካላችሁኝ ኢየሱስ ክርስቶስ ራሱ demonstrate ያደረገው ነው የሚለውን ሀሳብ ይህንን አጽንኦት ልሰጥ ፈልጌ ነው። ጌታ ኢየሱስ በዚህ ምድር ላይ ፍጹም ሰው ሆኖ ፍጹም አምላክ ሆኖ ሲመላለስ ያለዚህ ያለ ጸሎት አልተመላለሰም። ክብር ለጌታ ይሁን። ጸሎት ወደ ማን የሚለውን ነገር በኋላ እናገራለሁ። እግዚአብሔር ይባረክ። ኢየሱስ አምላክ ሆኖ ራሱ ወደ ማን ይጸልያል? ምን ጸሎት ያስፈልገዋል? እሱ መለኮት ነው። ግን በስጋ በነበረበት ዘመኑ ግን ጸሎት ያስፈልገው ስለነበረ ወደ አብ ይጸልይ ነበር። ክብር ለጌታ ለአምላካችን ይሁን። ሉቃስ 22 ከ31 እስከ 33ም ጌታም ስምዖን ስምዖን ሆይ እነሆ ይላል ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይልና ቁጥር 32 ላይ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩኝ ይላል። ኢየሱስ ሁለት አይነት በኋላ እናገረዋለሁኝ። የጸሎት አይነቶቹ ስናገር የምልጃ ጸሎት የሚል ደግሞ ጸሎት እንዳለ በኋላ እናገራለሁ። አሁንም ተናግሬ የሚሄደው በሁለቱም መንገድ ጌታ ኢየሱስ ተገልጦ እንደነበረ ለማሳየት ፈልጌ ነው። በቀጥታ ስለ ራሱ የጸለየበት ቦታ አለ። ስለ ደቀ መዛሙርቱ ደግሞ የጸለየበት ቦታ አለ። ክብር ለጌታ ለአምላካችን ይሁን።
ማርቆስ 15:34 ላይ በ9 ሰዓት ይላል ኢየሱስ ኤሎሄም ኤሎሄ ኤሎሄ ላማ ሰበቅተኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ አለ ይላል። ምን ለማለት መሰላችሁ? ጌታ ኢየሱስ የሚጮኸው ወደ አምላክ ነበር ለማለት ነው። ወደ ማን እንጸልያለን? ኢየሱስ ወደ ማን ጸለየ? ኢየሱስ አምላክ ነው ራሱ። ምን ጸሎት ያስፈልገዋል የምትሉ እንዳትሉኝ፣ ወደ አምላክ ጮኸ ይላል። ክብር ለጌታ ይሁን። ወደ ማን ነው የሚጸለየው ካልን ወደ እግዚአብሔር እንጸልያለን። ክብር ለጌታ ለአምላካችን ይሁን። ወደ እግዚአብሔር ጸሎት፣ ወደ ሰማይ አምላክ ወደ እግዚአብሔር እንጸልያለን ማለት ነው። ክብር ለአምላካችን ይሁን። ጌታ ኢየሱስ አንድ ጊዜ ከደቀ መዛሙርቶቹ ጋር እኮ ሲሄድ ስለ ጾም ለመናገር ሞከሩና በዮሐንስ ትምህርት ውስጥ የነበሩ ስለነበሩ በዮሐንስ አስተማሪያቸው ነበር። የዮሐንስን ትምህርት ተምረው ነበርና ደቀ መዛሙርቶቹ በሆነ እሸት መካከል እያለፉ ሲሄዱ እየቀጠፉ በሉ ነገር የሚል ነገር ታነባላችሁ። እና እንዴት ነው እነዚህ ደቀ መዛሙርቶቹ ጾም አይጾሙም ወይ ደግሞ እንደዚያ ያደርጉ ምናምን ብለው ኢየሱስን ጠየቁት ይላል። ምክንያቱም አስቀድመው የተማሩት ትምህርት ስለነበረ ማለት ነው። ጌታ ኢየሱስ ምን አላቸው? ሙሽራው ባለበት ጊዜ ማለት ነው። ሙሽራው ባለበት ጊዜ ያው ስለ ጸሎትም ጠይቀውታል። በሌላም ክፍል ላይ አሁን እንደማያስፈልጋቸው ነገር ግን በኋላ ያደርጉታል የሚል ነገር ተናግሯል። በኋላ ያደርጉታል፣ አሁን ግን ላያስፈልጋቸው ይችላል፣ በኋላ ግን ያደርጉታል ብሎ ነበረ። በኋላ ሙሽራው ሲሄድ፣ ኢየሱስ ሲሄድ ሁሉን ነገር ያን ጊዜ እንደሚያደርጉት በዮሐንስ ጥምቀት የተጠመቁና የዮሐንስ ደቀ መዛሙርቶች ስለ ጾም የተማሩት ትምህርት አለ። ስለ የተወሰኑ ትምህርቶች ተምረዋል። ትንሽ እውቀት አላቸው እና እንዲህ አያደርጉም፣ እንዴት ነው የአንተ ደቀ መዛሙርቶች እንደዚህ የሚያደርጉት ምናምን ብለው ይጠይቀውት ነበር። ስለዚህ ወደ ማን ነው የምንጸልየው ስንል በኋላ ያደርጉታል ብለዋል። በኋላ ያደርጉታል ይሄንን ስላለ ልክ ስንጸልይ ወደ አብ፣ ወደ ልጁ፣ በልጁ በክርስቶስ ኢየሱስ ወደ አብ እንጸልያለን። በልጁ በክርስቶስ ኢየሱስ በኩል በተሰጠን በዚህ በመካከለኛ በሆነው በኩል እያደረግን የምታደርጉትን ሁሉ በስሜ አድርጉት ስለ አብ ይፈጽመዋል ስላለ ክብር ለጌታ ይሁን። በክርስቶስ ኢየሱስ የምናደርገውን ነገር ሁሉ፣ የምንጸልየውን ጸሎት ሁሉ አብ እንደሚሰማ ተናግሯል። ስለዚህ ደቀ መዛሙርቶቹም ያኔ የእነዛም ሰዎች ጥያቄ ልክ ነበረ፣ ግን እኔ ስሄድ ነው የሚሆነው እሱ አለ። አሁን ግን ሙሽራው አለ፣ አሁን አያስፈልጋቸውም እንዳለ ማለት ነው። ክብር ለጌታ ለአምላካችን ይሁን። ስለዚህ እንግዲህ ጸሎት ምንድን ነው ነው? መጽሐፍ ቅዱሳችን ስለ ጸሎት ምን ይላል? እንግዲህ በየትኛውም እምነት ሰው ባለበት ምድር ላይ ሰዎች ሁሉም የራሱ አምላክ አለው። ሁሉም የራሱ አምላክ አለው። እነዛም በራሳቸው፣ እነዛም በራሳቸው፣ እነዛም በራሳቸው አምላክ በሚሏቸው አማልክቶቻቸው ፊት እኮ ጸሎት ያቀርባሉ፣ መስዋዕት ያቀርባሉ። ጸሎት እምነት ካለ ጸሎት አለ። ክብር ለጌታ ይሁን። የትኛውም እምነት ካለ ጸሎት የሚባል ነገር አለ። በመናፍስቱ ዓለም፣ በአጋንንት ዓለምም፣ በመናፍስቱ ዓለምም ያሉ የአጋንንት እንትኖች ውስጥም አምላኪ አለ፣ ተመላኪ አለ። ስለዚህ አምላኪና ተመላኪ እስካለ ድረስ ይሄ ጸሎት የሚለውና sacrifice ማድረግ የምንለው በብሉይ ኪዳን ዘመን እንዳልነው መስዋዕት የምንለው ነገር አለ ማለት ነው። ክብር ለጌታ ይሁን። ስለዚህ ጸሎት በለኛ ብቻ አይደለም ልላችሁ ፈልጌ ነው። መልኩ ይቀያየር እንጂ ሁሉም ወደ አምላኩ ይጸልያል። ሁሉም ወደ አምላክ ወደሚለው ይጸልያል ማለት ነው። እግዚአብሔር የተመሰገነ ይሁን። የእኛ መጽሐፍ ቅዱስ ግን ወደ አምላካችን እንደምንጸልይ ይነግረናል። ከእግዚአብሔር ጋር እንግዲህ ምን ማለት ነው ብለን ትንሽ እኔ ብዙ ነገር አልነግራችሁም። የተወሰኑ መዓት መዓት ሚሊዮን ሚሊዮን የሚያክሉ ትርጉሞች ማውጣት ትችላላችሁ። መጽሐፍ ቅዱሳችን በጣም deep depth ያለው መጽሐፍ ስለሆነ ክብር ለጌታ ይሁን። በቅርብ ቀን ራሱ እኔ በጾም ጸሎት ፕሮግራሞች ላይ ብዙ ሰዎች ሲያስተምሩ ስንከፋፈል መዓት የሚፈልቅ ትርጓሜዎች ስማር አይቼዋለሁኝ። በሶስት በአራት ነገር ተርጉመን የምናቆመው አይደለም። የመጽሐፍ ቅዱስን ቃል ለመተርጎም ወገኖች ሆይ ለማብራራት በመንፈስ ቅዱስ ኃይል ስናብራራው ምንጩ ቀላል እንዳይመስላችሁ። ክብር ለጌታ ይሁን። እኔ ውስን ነገር እናገራለሁ ካለን ከሰዓት ገደብ የተነሳ እግዚአብሔር ይመስገን። የመጀመሪያው መጽሐፍ ቅዱስ ከሚነግረን አንዱ ጸሎት ማለት ከእግዚአብሔር ጋር ፊት ለፊት መገናኘት፣ ፊት ለፊት መገናኛ ብቸኛ መንገድ እንደሆነ ነው። እርግጥ ነው አውቃለሁ ቅዱሳን የእግዚአብሔር ሰዎች የእግዚአብሔር ቃል ራሱ በአንደኛ ዮሐንስ ማን በዮሐንስ ወንጌል ላይ እኮ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ነው የሚለው። ክብር ለጌታ ይሁን። በመጀመሪያ ቃል ነበር፣ ከምንም በላይ በፊት ቃልም በእግዚአብሔር ዘንድ ነበር ይልና ቃልም እግዚአብሔር ነው ነው የሚለው። የእግዚአብሔር ቃል ቃሉ እግዚአብሔር ራሱ እንደሆነ እናውቃለን። የሚገርማችሁ ቃሉ ራሱ እግዚአብሔር ነው። እግዚአብሔርን communicate በቃሉ እናደርጋለን። This is definitely right። Personally ግን በግል ህይወታችን ግን ቀጥታ ከእግዚአብሔር ጋር communicate ለማድረግ ጸሎት እንጸልያለን። እግዚአብሔር የተባረከ ይሁን። ስለዚህ ልክ ጸሎት የሚጸልይ ሰው የተባረከ ነው ብያለሁ። እኔ እንዲህ እላለሁ ወገኖች፣ አንዳንድ ጊዜ almost all the time ነው የምለው። እኔ ለመጸለይ ልቤ ተነስቶ ስንበረከክ ኦ ታምራቴ ጀመረ ነው የምለው። ክብር ለጌታ ይሁን። መጸለይ ስጀምር ተአምራቴ እንደጀመረ አውቃለሁ። ክብር ለጌታ ይሁን። ምክንያቱም ወዴት እንደምጸልይ ስለማቅ፣ ስንበረከክ፣ ስጸልይ፣ ሳጎነብስ አብሮኝ ቀጥታ ሊሰማ የሚችል አምላክ ከጎኔ እንዳለ የእግዚአብሔር ቃል assure ስለሚያደርገኝ። ለዚህ ነው ጸሎት እኮ ከበድ የሚለው። ብዙ ሰዎች ለመጸለይ እኮ የማይችሉት ለዚህ ነው። ጸሎት የእግዚአብሔር እርዳታ ይጠይቃል። የሚገርማችሁ ምክንያቱም ጸሎት ቀጥታ ከእግዚአብሔርን encounter የምናደርግበት ነው። እግዚአብሔር እኛን encounter የሚያደርግበት ፊት ለፊት ተመልከቱ፣ እንደ ራሳችንን ለማሳየት የምንቀርብበት ዋናው መንገድ ጸሎት ይባላል። ወገኖቼ ሆይ፣ ስለ ጸሎት በእውነት በዚህ ቦታ ላይ ብዙ መቆየት ብችል፣ ጊዜ ቢኖረኝ ብቆይ ደስ ይለኛል። ምንም አይነት የተደበቀ ነገር ቢኖረን፣ ምንም አይነት የምንፈልገው ነገር ቢኖር፣ ሁለንተናችንን በእግዚአብሔር ፊት ለማሳየት፣ ተመልከተኝ እየኝ ለማለት፣ በቃል ፈትሸኝ ለማለት መቅረብ የሚባል ነገር አለ። እግዚአብሔር ሰዎች፣ ክብር ለጌታ ይሁን። ያ መቅረብ ጸሎት ይባላል። በጸሎት ውስጥ ራስን humble ማድረግ አለ፣ ባዶ መሆን አለ፣ አለመቻልን ማሳወቅ አለ። በኋላ ነግራችኋለሁ። ጸሎት በማለት በትዕቢትና በኩራት የምንንበረከከው ጉዳይ አይደለም። በሰማይና በምድር ከምድር በታች ያሉ ሁሉ ስለ ስሙ ይንበረከካሉ ነው የሚለው። ይሄ በቃ ይሄ በተሰየመበት አምላክ ፊት መንበርከክ ማለት ራስን ማዋረድ ማለት ነው። ምንም ነገር በእኛ ውስጥ ብርታት፣ ጥንካሬ፣ አቅም፣ እኔነት፣ ችሎታ፣ ድፍረት ዜሮ ሆኖ ማለት ነው የምላችሁ። ይሄ ፊት ለፊት ማየት የምንለው ነገር በጣም ውስጡ ብዙ ነገር አለ። የእግዚአብሔር ሰዎች፣ አንድን ሰው ፊት ቀጥረን ወደ ሰው ፊት ለምሳሌ interview ቢኖረን፣ የሆነ ቃለ መጠይቅ ለፈተና ቢኖረን እና አንድ መስሪያ ቤት በጣም ስንፈልገው የነበረ መስሪያ ቤት በህይወታችን ውስጥ ትልቅ ማለት ለውጥ ለህይወታችን ያመጣል ብለን የምንጠባበቀው ቦታ ላይ interview ብንጠራ እንዴት ነው ጥንቃቄ? የፀጉራችን አንድ ዘለላ እንኳን ቆም እንዳትል፣ የውስጥ የውጭ ማንነታችንን በደንብ ተጠንቅቀን ለብሰን ምን ብለን ማለት አርገን የማናውቀውን ዝግጅት አድርገን ነው የምንሄደው። ለምን መሰላችሁ? በቀጥታ ሰውየው ፊት present ስለምንሆን፣ ቀጣሪው ፊት ስለምንቀርብ፣ የሚያይን ነገር ስላለ ጉድለትና እድፈት በእኛ ውስጥ እንዳይገኝ በጥንቃቄ ሆነን እንቀርባለን። የእግዚአብሔር ሰዎች፣ በእርግጥ እንደዚህ አይነት ሰዎች judgmental ናቸው እኮ፣ judge ሁሉ የሚያደርጉን ናቸው እኮ። እነሱ ምንም ፈውስ ሊሰጡን አይደለም፣ ግን የምንፈልገውን ነገር ለማግኘት presentable እንሆናለን። በጥንቃቄ ተዘጋጅተን የምንቀርብ ሰዎች ሆነን ለመቅረብ ራሳችን እናደራጃለን። እግዚአብሔር ፊትስ ምን መሰላችሁ? እንደዛ እኮ አይደለም። እግዚአብሔር ፊት ከነ ምናምንቴያችን ፊቱን ለማየት፣ ከነ ዝርክርክነታችን፣ ከነ ጉድለታችን ሊቀበለን የሚችል፣ ከነ አለመቻላችን፣ እሱ ውስጡንም ስለሚያይ፣ እንደዛኝ ሰው ውጭ ነው ያለ፣ እሱ ውስጥንም የሚያይ አምላክ ስለሆነ ውጫችንን አደራጅተን የምንሸውደው አምላክ የለንም። ነገር ግን አምላካችን ውጫችንንም ውስጣችንንም ስለሚያውቅ፣ ክፍተታችንን ስለሚያውቅ፣ ገና ሳንነግረው የምንፈልገውን ስለሚያውቅ፣ ገና ገና ምንም ደብዳቤያችን already በሱ ዘንድ መጽሐፋችን ተጽፎ ስላለቀ፣ የህይወት ምዕራፎቻችን በሱ ዘንድ ተጽፈው ስላለቁ፣ አሁን ይሄኛው ምዕራፍ ላይ የሚገልጥ እግዚአብሔር ፊት ስለምንሆን surprise የማይሆን አምላክ ፊት ነው የምንንበረከከው። አይደነቅም፣ አይደነቅም። ስለዚህ የመጀመሪያው ፊት ለፊት የምንገናኝበት ብቸኛው መንገድ ነው። ብቸኛው መንገድ ራስ ዳዊት እንዲህ አለ፣ ፈትሸኝ፣ መርምረኝ፣ እየኝ። ሰው ዝም ብሎ ቁጭ ብሎ እየተወጣጠረ ይሄን ሊል አይችልም ወገኖች ሆይ። በራሱ pride ሆኖ፣ በራሱ ትዕቢት ተቀምጦ፣ ሰው self እንትኑን በራሱ ማንነት ላይ ተቀምጦ ሰው እኮ እንደዚህ አይነት humble አይሆንም። ፈትሸኝ አይልም እኮ ሰው ወገኖች ሆይ። ሰው ወድቆ ነው ፈትሸኝ የሚለው፣ እጁን ዘርግቶ ነው ፈትሸኝ የሚለው። በየመስሪያ ቤት ቢሮ ላይ ለመፈተሽ እጃችንን እንደምንዘረጋው፣ በቃ ጥለንላችሁ የምታደርጉትን አድርጉ ብለን በቃ loose እንደምናደርግ ራሳችንን በእግዚአብሔር ፊት loose የምንሆንበት ቦታ ነው። ፊት ለፊት የሚያየንን የምናይበት፣ ቀጥታ ምንም compromise የማናደርግበት፣ በቃ ግልጽ ለግልጽ፣ በቃ ፊት ለፊት ያለውን ይሄው ነው ነገሬ ብለን የምንልበት ቦታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ፊልጵስዩስ 4 ከ6 እስከ 7 በጣም የምወደው የእግዚአብሔር ቃል ምን ይላል መሰላችሁ? ይሄ ስለ ጸሎት ስትመጡ ጌታ ቅርብ ነው ወገኖቼ ሆይ። ይኸውላችሁ ጸሎትን እየታወራሁ ነው ያለሁት። ይሄ ጸሎት እግዚአብሔርን ፊት ለፊት የምናይበት የመጀመሪያው መንገድ ነው ካልኩኝ፣ ቀጥሎ ፊልጵስዩስ 4 ላይ ጌታ ቅርብ ነው። አያችሁ፣ ደረት የምንደቃ የምናቧጭረውና እየቧጨን ደረታችንን እየደቃን ከሩቅ እየሆነ ምን ምንለው አይደለም። ጌታ ግን ምንድን ነው ይላል? ቅርብ ነው። ከምናችን ሌላ ቦታ ከስትንፋሳችን ይልቅ እንኳን ቅርብ ነው። አይናችንን blink አድርገን እንዲህ አድርገን እንዲህ እስከምናደርግ ድረስ አይደለም። እግዚአብሔር ከምንም ነገር ቅርብ ሆኖ እግዚአብሔር በዛ ቦታ ላይ አለ። ከዛ ምን ይላል? በነገር ሁሉ ይላል። በነገር ሁሉ፣ ምንም አይነት ነገር ይኑር ወገኖች ሆይ፣ የነገር ከባድ፣ የነገር ትልቅ፣ የነገር ምናምን አይደለም። በነገር ሁሉ በየትኛውም case በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች አትጨነቁ ይላል። እዚህ የመጽሐፍ ቅዱስ ክፍል ውስጥ ልናገር የፈለግኩት፣ ላሳይ የፈለግኩት ቅርብነቱን ነው። ክብር ለጌታ ይሁን። ፊት ለፊት እግዚአብሔር እናያለን ብያችሁ ቅርብህ እንደሆነ እንድታየው ለማለት ፈልጌ ነው። ሩቅ ገና የት አለ ብለን የምንፈልገው አይደለም። እንዴ የት አለ ታዲያ የምንለው አይደለም። ስትንበረከክ right away እግዚአብሔር እዛው ጋር አለ። ደንቆ የማይሰማ አምላክ ጋር አይደለም የምንጮኸው። ያለ አምላክ፣ አጠገብ የተቀመጠ አምላክ፣ ሊሰማ ዝግጁ ሁልጊዜ በሆነ አምላክ ፊት ፊት ለፊት የምናይበት ይሆናል ማለት ነው። ክብር ለጌታ ለአምላካችን ይሁን። ዕብራውያን 4:16 ላይ እንዲህ ይላል፣ እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ቀጥታ ልንገናኝ ወደምንችልበት አምላክ፣ ፊት ለፊት ልናየው ሊረዳን ወደሚችል ወደ ጸጋው ዙፋን። አያችሁ፣ ወደ ጸጋው ዙፋን ፊት ለፊት እያየነው ለነገራችን መልስ ፈጥኖ ሊሰጥ ወደሚችል ቅርብ ወደ ሆነው አምላክ ፊት መቅረብ ነው። መቅረብ በራሱ እኮ ወገኖች በጣም ምንም distance የለውም። መቅረብ ማለት በቃ ትይዩ ነው አለ። ክብር ለጌታ ይሁን። ወደ ጸጋው ዙፋን ስንቀርብ ምንም ሌላ object የለም። ሌላ symbol የምናየው የለም። ራሱ ቁጭ ብሏል። እግዚአብሔር ራሱ አለ። በጸጋው ዙፋን ላይ የተቀመጠው እሱ ስለሆነ ክብር ለጌታ ይሁን። በእምነት እንቀርባለን። በነገር ሁሉ ሊረዳን ወደሚችል ነው የሚለው። በምንም አይነት ሁኔታ ውስጥ ብንሆን ሊያግዘን ወደሚችል ወደ እሱ ፊት ለፊት ለመታየት፣ ለመቅረብ ወደ ጸጋው ዙፋን እንቅረብ ይላል። ሁለተኛ፣ ጸሎት ማለት ከእግዚአብሔር ጋር ህብረት የምናደርግበት ነው። If at all ተመልከቱት። ይሄ ጉዳይ አስፈጻሚ፣ እግዚአብሔር ጉዳይ አስፈጻሚያችን አይደለም። እንደ ጉዳይ አስፈጻሚዎች የሆነ ጉዳይ ሲኖር ሮጥ ሄደን ይሄን ልልልል ብለን ጉዳይ ፈጽም የምንለው አምላክ አይደለም። ቅዱሳን፣ እግዚአብሔር ጉዳይ አስፈጻሚ አይደለም። እግዚአብሔር የህብረት አምላክ ነው። ከእግዚአብሔር ጋር ህብረት፣ ከጓደኞቻችን ጋር ህብረት ማድረግ ስንፈልግ እኮ ካሉበት እንደዋወልና እስቲ ዛሬ chill እናድርግ፣ እስቲ coffee እንጠጣ፣ ህብረት ለማድረግ እስቲ እናውራ፣ እንጫወት፣ እስቲ ትንሽ ተራራቅን እኮ፣ እነሆ ድምፅ ለድምፅ እኮ አልተያየንም እኮ ተባብሎ እኮ ሰው ጓደኞቹ ጋር ተደዋውሎ ይጠያየቃል። ከእግዚአብሔር ጋር ህብረት ማድረጊያ ነው ጸሎት ወገኖቼ ሆይ። በቀን ለቀን ህይወታችን በ routine life ኣችን ስንዋከብ በቃ ማለት ውስን ጸሎት፣ ውስን በቃ አጫጭር ነገሮችን እያደረግን እንቀጥላለን። እግዚአብሔር ግን ህብረት እንድናደርግ ይፈልጋል። የሆነ ጊዜ ስትሰጥ፣ አንድ ሰዓት ሰጥተህ ስትጸልይ ምን እያረክ ነው? ከጌታዬ ጋር እስቲ ህብረት ላድርግ፣ እስቲ ልነካካው፣ እስቲ aroma ው ይሽተተኝ፣ እስቲ አምላኬን ልቀፈው፣ እስቲ እግዚአብሔር ፀጉሬን እግዚአብሔር እስቲ ይዳሰኝ፣ እስቲ ከእግዚአብሔር ጋር ልብ ለልብ እስቲ ልነካካ። ጥያቄያችን አይደለም፣ ጉዳያችን አይደለም። እስቲ ከእግዚአብሔር ጋር ልገናኝ። ጓደኞቻችንን ስናገኝ እኮ የሆነ ነገር ልንፈልግ ላይሆን ይችላል። እስቲ እንጫወት፣ እስቲ እንሳቅ፣ እስቲ እንሳሳቅ ከጓደኞች፣ እስቲ በቃ እንትን እናድርግ፣ fun እናድርግ ብለን እኮ ነው አይደለ? ለመሳቅ ስንፈልግ፣ ለመጫወት ስንፈልግ ጓደኞቻችንን እንፈልጋለን። How much more እግዚአብሔርም ይፈልግሃል። እግዚአብሔር ይፈልጋል ወገኖቼ ሆይ። የእግዚአብሔር ሰዎች ለእግዚአብሔር አንድ ሰዓት ትሰጣላችሁ እንዴ? አንድ ሰዓት ለእግዚአብሔር የብቻ ጊዜ፣ ህብረት የማድረጊያ ጊዜ፣ ለመገናኘት፣ ከእግዚአብሔር ጋር ለማውራት።
ምንም ጥያቄ ለማቅረብና ጌታ እንዲና እንዲህ ለማለት ሳይሆን Father ልንለው፣ እግዚአብሔር ሆይ አባ ልንለው፣ ውዴ ልንለው፣ ልንተቃቀፍ በእግዚአብሔር ፊት time መውሰድ እሱ ጸሎት ይባላል። ዶክተር ምንም ነገር ሳላለቅስ፣ ምንም ነገር ጉዳይን፣ አዎ ጉዳይን ሳልናገር፣ ጉዳይን ወደኋላ ትቼ፣ ነገሬን ወደኋላ ትቼ ከአምላኬ ጋር ህብረት የማደርግበት ነው ጸሎት። ክብር ለጌታ ለአምላካችን ይሁን። መኃልየ ዘሰሎሞን ላይ ያለው ያ ቃል በጣም ይገርማል። እዛ ላይ የውዷን እንዴት እንደምትናፍቅ፣ ውዷን እንዴት እንደምትወድ፣ እንዴት እንደምትናፍቀው፣ ከእሱ ጋር ህብረት ማድረግ፣ ከእሱ ጋር መነካካት፣ even እኮ ሲመጣ aroma ው እንኳን እንዴት እንደሚሸት ያስታውቃል። ውዴ ሲመጣ ውዴስ ባለበት መሆን ያስታውቃል። ሽታ አለው። ቆይተን ስንነሳ ሌላ ነገር አለው። እንደዛው መሆን አንችልም። ክብር ለጌታ ለአምላካችን ይሁን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ህብረት የጠራችሁ የታመነ ነው ይላል። ህብረት ለማድረግ፣ ክብር ለጌታ ይሁን። ህብረት ለማድረግ ከጌታ ጋር ምንም ነገር ሳልጠይቀው፣ በኢየሱስም ምንም ነገር ሳልጠይቀው አባ ብዬ ለመነሳት፣ በቃ ከውዴ ጋር ጊዜ ለማውራት፣ ከፍቅረኛ ጋር ለማውራት ጊዜ ረጅም ጊዜ እንደሚወሰደው፣ ረጅም ሰዓት ከፍቅረኛ ጋር የባጡን የቆጡን አራምባ ቆቦ እየተወራ እንደሚጠበቀው ከውዳችን ጋር ለመገናኘት፣ ለማውራት፣ ኦ ማዲያ ባህያላቦ ሻዶ ራዶስ ወያያያያያያያ። ጌታ ይርዳን። ቅዱሳን፣ እግዚአብሔር ይርዳን። ማን ነው በፈቃዱ ሰዓት የሚወስን ለእግዚአብሔር? ማን ነው ሰዓት ከህይወቱ ላይ የሚወስን ከአምላኩ ጋር ህብረት ለማድረግ፣ ከውዱ ጋር ለመነካካት፣ ቁጭ ብሎ ለማውራት፣ አባ ወሬ ለማውራት፣ ትናንትና እኮ ይኸውልህ እንደዚህ ሆነ እኮ፣ ይገርምሃል፣ ይሄን እኮ ያልከኝ ነገር እኮ አድርጌው ተሳካልኝ የሚል የምስራች ይዞ ወደ አምላኩ የሚመጣ፣ ጸሎቴን ሰምተህ እኮ አስደሰትከኝ፣ አስደነቅከኝ፣ ከኔ ጋር መሆንህ እኮ ተሰምቶኝ በቃ ኮራሁ እኮ ጌታ ሆይ ብሎ ለአባት ለእናቱ ጋር እንደሚያወራ፣ ከአምላኩ ጋር testimony ውን ይዞ፣ ጥያቄ ሳይሆን testimony ይዞ የሚመጣ፣ ከአምላኩ ጋር ህብረት ለማድረግ የሚመጣ ማን ነው ወገኖቼ ሆይ? 1 ሰዓት፣ 2 ሰዓት፣ 3 ሰዓት ከእግዚአብሔር ጋር ይህን ለማድረግ የሚመጣ እሱ የተባረከ ነው። ምክንያቱም በዚህ አንደኛ ቆሮንቶስ ምዕራፍ 1:9 ላይ እኮ የሚለው ወደ ልጁ ወደ ጌታ ወደ ኢየሱስ ክርስቶስ፣ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ የታመነ ነው ይላል። ወደ ህብረት ተጠርተሃል። ህብረት ልናደርግ ተጠርተናል። ጉዳይ ለማስፈጸም ብቻ አንቀርብም ለጸሎት። ህብረት ለማድረግ፣ ከጌታ ጋር ህብረት ለማድረግ የተጠራ ነው። ክብር ለጌታ ለአምላካችን። አንደኛ ዮሐንስ ምዕራፍ 1 ቁጥር 3ም ላይ እንደዚሁ ይላል። ህብረታችንም ይላል ከአባትና ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። መቼ ነው ወገኖች ህብረት አድርገን የምናውቀው? መቼ ነው ከእግዚአብሔር ጋር ህብረት የምናደርገው? ህብረት የምናደርገው በጸሎት ነው። ከእግዚአብሔር ጋር በጸሎት ስፍራችን ነው ህብረት የምናደርገው። መቼ ነው ህብረት አድርገን የምናውቀው? Intentional ሆነን ወስነን በቃ ዛሬ ከአምላኬ ጋር ህብረት ላደርግ ነው wow ብለን በደንብ ለብሰን ዘንጠን አምሮብን በደንብ ራሳችን daddy የምንልበት፣ አባ የምንልበት፣ የምንፍለቀለቅበት፣ በእውነት እያየነው የምንስቅበት፣ His mercy, His glory፣ በቃ mercy ውን እያሰብን፣ ምሕረቱን ፍቅሩን እያሰብን፣ ጌታ ሆይ እርዳን፣ አግዘን፣ እግዚአብሔር ሆይ እወድሃለሁ ማለት አይደል። በፍቅሩ ውስጥ ሆነን ደስ እያለን መውደዳችንን ለመንገር፣ ማፍቀራችንን ለመንገር በሱ ፊት የምንሆንበት ጊዜ የጸሎት ጊዜ ይባላል። ወገኖች ሆይ ወደ እውነት እንመለስ። ወደ አዳነን፣ ወደ ረዳን ወደ አምላካችን እንመለስ። ህብረታችን ከአብና ከልጁ ከክርስቶስ ኢየሱስ ጋር ከሆነ በዚህ ህብረት ውስጥ የሚሆን ነገር አለ ወገኖች ሆይ። ይህን ህብረት እንደገና በጸሎት ማደስ ይጠበቅብናል። ህብረታችንን ልናደርግ ተፍለቅልቀን ነው እየሳቅን ደስ ብሎን ከአምላኬ ጋር ህብረት ላደርግ ነው። ተውኝ አለች ያች ሴት፣ ተውኝ እፈልገዋለሁ አለች። Survive አላደርግም ያለሱ ጥያቄ ተሸክማ አይደለም እኮ የጠበቀችው፣ ግን ፍቅሩን ፈልጋ ህብረቱን ፈልጋ ፈለግኩት አለች። እስክትደበደብ ድረስ በጎዳና ያሉ ደበደቡኝ አለች፣ አቆሳሰሉኝ አለች። ውዴን አይታችሁታል ወይ? መልኩ እንኳን አንዴ ጥቁር ነው አንዴ ነጭ ነው አለች። የምትለው ነገር ሁሉ የላት። የፍቅር ቋንቋ ይገርማል። ወገኖች ሆይ ጸሎት ማለት ከእግዚአብሔር ጋር ህብረት ማድረግ ነው። ክብር ለጌታ ይሁን። ሶስተኛ፣ በአጠቃላይ ጸሎት ሰማይን access የምናደርግበት ነው። ተመልከቱ፣ ሰማይን ቅርባችን እንዲሆን የምናደርግበት ነው። ክብር ለጌታ ይሁን። ሌላ በአጠቃላይ ዝም ብለን ደግሞ ስናስበው ጸሎት ማለት heaven on earth ነው እኮ። ተመልከቱ፣ አሁን እኮ ምድር ላይ ሆነን ሰማይን ነው የምንጠራው። ክብር ለጌታ ይሁን። የሰማይን ፈቃድ ነው የምንፈልገው። ምክንያቱም ጸሎታችን አስተምረን ሲሉት ጌታ እኮ ኢየሱስ ያስተምር ፈቃድህ በሰማይ እንደሆነች በምድር ትሁን። ሰማይን ፈቃድ ወደ ምድር እኮ እንዲመጣ የምንፈልግበት ነው ወገኖቼ ሆይ፣ ሰማይን ነው የምንናፍቀው። እግዚአብሔር ሰዎች heaven ን ነው የምንናፍቀው። በሰማይ ያለውን፣ በአየሩ፣ በመንፈሳዊ ዓለም ላይ ያለውን የእግዚአብሔርን ፈቃድ ወደ ምድር እንዲመጣ የምንጠይቅበት ነው ጸሎት። This is very በጣም huge ነው፣ ትልቅ ነው ወገኖቼ ሆይ። ለእኔ ያለውን የእግዚአብሔር የሰማይን ፈቃድ፣ ለትውልድ ያለውን፣ ለአገሬ ለምድሬ ያለውን፣ ለዓለም ያለውን፣ ለትውልድ ለዓለም ያለውን የእግዚአብሔርን ሀሳብና ፈቃድ ወደ ምድር እንዲመጣ የምጠይቅበት ነው። ክብር ለእግዚአብሔር ይሁን። መጠየቅም ብቻ ሳይሆን ራሱ ሰማይን access አደርገዋለሁ፣ ሰማይን እገናኛለሁ። ክብር ለጌታ ይሁን። ምድራዊ ነገሬን ትቼ ሰማይ ውስጥ ያለውን ነገር ማግኘት ወደምችልበት ከፍታ ላይ መግቢያ ነው ጸሎት ማለት። ወገኖቼ ሆይ፣ ወደ ላይ ዓይንን ማንሳት ቀላል ነገር አይምሰላችሁ። ወደ ላይ ዓይንን ማንሳት ሰማይን መመኘት ነው። የሰማይን ሀሳብ በእኔ ውስጥ፣ የሰማይ ፈቃድ በእኔ ውስጥ፣ የሰማይ የእግዚአብሔር አጀንዳ በእኔ ውስጥ እንዲሆን፣ ለምድሬ እንዲሆን፣ ለትውልዴ እንዲሆን፣ ለዓለም እንዲሆን፣ ለሰው ልጅ ሁሉ እንዲሆን የምማለድበት የምጸልይበት ጸሎት ይባላል። ስንጸልይ እንደ ፈቃዱ ከጸለይን ሰማይን access እናደርጋለን። በቃ ይሄ ነው እውነቱ። ሰማይን እንገናኛለን። ክብር ለእግዚአብሔር ለአምላካችን ይሁን። ያ ማለት ምንድን ነው የሚለው? የእግዚአብሔር ፈቃድ ብቻ እንዲሆን ስጋን እድል የማንሰጥበት ማለት ነው። ተመልከቱ፣ ምድር ላይ ያለ ነገር በፍጹም በዛ የጸሎት ቦታችን ላይ ምንም አይነት ስራ መስራት እስከማይችል ድረስ ጸጥ የምናሰኝበት ብቸኛ መንገድ ነው። ሰማይን ሰው አግኝቶ ሰማይን አግኝቶ ምድርን ሊመኝ አይችልም የእግዚአብሔር ሰዎች። ስለዚህ ሰማይ ያለውን የእግዚአብሔርን ፈቃድ፣ የእግዚአብሔርን ሀሳብ የምንመኝበት፣ መመኘት ብቻ ሳይሆን ቅርባችን የሚሆንበትና እሱን access የምናደርግበት ትልቅ እድል ነው ጸሎት። ክብር ለጌታ ይሁን። ሌላው ጸሎት ለመሞት የመፍቀጃ ቦታ ነው። ክብር ለጌታ ይሁን። በጣም ይገርማል። ይሄ ለመሞት የምንፈቅድበት ነው። ወገኖቼ ሆይ፣ ሰው ጸሎት ለመጸለይ ሲወድቅ dependent አይደለሁም፣ dependent ነኝ እያለ ነው። ጥገኛ ነኝ እያለ ነው። ወገኖቼ ሆይ፣ ሰው የሚወድቅ ሰው በጣም ወድቆ በእግዚአብሔር ፊት ሲወድቅ ሰው የመጀመሪያ የሚለው አልችልም እያለ ነው። እግዚአብሔር አንተ ነህ በእኔ ላይ የምትችል፣ ጥገኛ ነኝ እኔ የሚል ሰው ነው። ስለዚህ ለመሞት ፈቃደኛ መሆን ነው ማለት ነው። ወደ ጸሎት ቦታ ላይ መሄድ የሆነ አሮጌ ነገራችንን የምናወልቅበት፣ አዲስ garment የምንለብስበት ነው። አሮጌ ጥለን አዲስ ይዘን የምንወስንበት ነው ወገኖቼ ሆይ፣ የምንወስንበት ነው። ያ እኔ እንደዚህ ብዬ አስባለሁ። አብርሃም ያንን ትእዛዝ ሲሰማ ከ25 ዓመት በኋላ ያ የመጣበትን ትእዛዝ እግዚአብሔር sacrifice አድርግ ልጅህን ብሎ ሲለው እኔ ዝም ብሎ ቃሉንም ሰምቶ ሄደ ምናልባት ብዬ ለማለት አንዳንድ ጊዜ ይከብደኛል። ዝም ብለን የአብርሃም ታሪክ በብዙ አስተምሮቶች ውስጥ መገለጦች ሁልጊዜ እየተማርን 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 የሚያልቅ ታሪክ አይደለም። ምናልባት ጸልዮ ይሆን እንዴ ብዬ ሁሉ አልኩኝ። ጌታ ሆይ ይሄ ነገር ብሎ ይሆን እንዴ ሁሉ ብዬ አልኩኝ። ስለዚህ ነገር ሳስብ sacrifice ስለሆነ ራሱን በዛ በጸሎት መሰዊያው ላይ ሲጥል፣ ለመሞት ራሱን ሲፈቅድ ተመልከቱ። ለእግዚአብሔር ይስሐቅን መሰዋት አይከብደው አይከብደው። ያን መስዋዕት ለመሰዋት በፍጹም አይከብድ። ራሱን መስዋዕት መጀመሪያ ያደረገ ሰው ለእግዚአብሔር ማንነቱ ራሱን ሁሉ ራሱን ለመተው ለመጣል ፈቃድ የሆነ ሰው የተሰጠው መልሶ ለመስጠት ወገኖች ሆይ ይከብደዋል ብዬ አልገምትም። ለዚህ ነው ጸሎት አልኩኝ። ትልልቅ ውሳኔዎችን ለመወሰን ራሳችንን የምንገልበት ቦታ ነው። ጌታ ሆይ ያንተ ሀሳብ ይሁን የኔ ሀሳብ አይሁን ስትል ትገላለህ የነፍስ ፈቃድ። ጌታ ሆይ የራሴ ይሄ ነገር እኔ ትቼዋለሁ፣ ጌታ አንተ የምትለኝን ከዜሮ እነሳለሁ ስትል የራሳችንን pride እንገላለን፣ ትዕቢታችንን እንገላለን፣ ትምክተኝነታችንን እንገላለን። ራስ ወዳድነትን ገለን የምንነሳበት ነው። የመሞቻ ቦታ ብየዋለሁ እኔ። ሰው ለመሞት በጸሎት ሲንበረከክ ለመሞትና በትንሣኤ ሕያው ሆኖ ለመነሳት ነው። ክብር ለጌታ ይሁን፣ እግዚአብሔር ይመስገን። መሞት ማለት ብዙ የምንገላቸው ነገሮች በዛ ቦታ ላይ ብዙ ጊዜ አንዳንድ ጊዜ አይታችሁ እንደሆነ ጸሎት ከመጸለያችን በፊት ምን ያህል እንደተጎዳን፣ የጉዳታችንን ጥልቀት፣ የሰውየው በእኛ ላይ ያደረገውን የክፋት ብዛት፣ የጭካኔ ብዛት፣ የጉዳታችንን መጠን ነው ስናስብ የምንውለውና እግዚአብሔር እንዲገላግለን ይሆን ይችላል የምንበረከከው። The moment ስንንበረከክ መንፈስ ቅዱስ የራሳችንን ክፍተት ያሳየናል። ተመልከቱ፣ የራሳችንን ክፍተት ያሳየናል። ያን ጊዜ ነው ወይኔ ጠፋሁ የምንለው። ለካ ጌታ ሆይ እኔም አስተዋጽኦ አለኝ፣ ማረኝ ጌታ ሆይ ይቅር በለኝ። ያን ጊዜ የእግዚአብሔር ቃል ይመጣል፣ ከወንድም ጋር ተስማማ የሚል።
ወንድምህ ጋር በአብረህ በህብረት በሰላም ኑር የሚል፣ ወንድምህን ውደድ፣ ጠላትህን ውደድ የሚለው ይመጣል። ትገደላለህ በዛ ቦታ፣ ትሞታለህ በዛ ቦታ። የመሞቻ ነው ወገኖች ሆይ፣ እግዚአብሔር ይርዳን። በሚቀጥለው ሳምንት ከዚህ ሀሳብ እነሳና የሚቀጥሉትን ሰፊ ትምህርት ነው ወገኖች፣ በሚቀጥሉት 3 ሳምንታት ቀጥላለሁ ብያለሁኝ። በሚቀጥለው ሳምንት ከዚች እነሳለሁ ወገኖች። ዛሬ አንድ ነገር ልተውላችሁ። ዛሬ በጌታ በኢየሱስ ስም በእያንዳንዱ ቤት ውስጥ የጸሎት revival ይነሳ። የጸሎት እሳት እንደገና ይንደድ። መጽሐፍ ቅዱስ በዘሌዋውያን ላይ እኮ የሚለው ምንድን ነው የሚለው? በመሰዊያው ላይ እሳቱ አይጥፋ ነው የሚለው። ካህኑ በፍጹም እሳቱ አይጠፋም። 24/7 በመሰዊያው በእግዚአብሔር ቤቱ እሳት አይጠፋም። እንጨት ይጨምርበት ይላል። ካህኑ ሳይጠፋ ባናት ባናቱ እየጨመረ እሳቱ እንዲቀጥል ያድርግ ነው የሚለው። ወገኖች ሆይ፣ የተቋረጠ የጠፋ የጸሎት እሳት በቤታችሁ ይብራ በኢየሱስ ስም። ዛሬ የግል ጸሎቶች እንደገና መንቀሳቀስ ይጀምሩ። የህብረት ጸሎቶች መንቀሳቀስ ይጀምሩ። የቤተሰብ ጸሎት መንቀሳቀስ በኢየሱስ ስም ይጀምር። ዛሬ ወገኖቼ ሆይ፣ ዛሬ መነቃቃት ለቤቶች እንዲሆን ጸልያለሁ። ለግል ህይወት መነቃቃት፣ ለቤተ ክርስቲያን መነቃቃት እንዲሆን ጸልያለሁ። በምድር ላይ የጸሎት እሳት፣ የጸሎት revival እንዲነሳ ጸልያለሁ። እግዚአብሔር ሆይ፣ በጌታ በኢየሱስ ሕዝብን አስነሳ። ህዝብህ በጸሎት ይነሳ ጌታ ሆይ። ቅዱሳን እግዚአብሔር ይባርካችሁ። የሚቀጥለው ሳምንት እንደገና እንገናኛለን። ተባረኩ። ይህንን አገልግሎት ባካችሁ subscribe አድርጉ፣ like አድርጉ፣ ብዙ ሰዎች share አድርጉት፣ ብዙ ሰዎች ድረስ። በቃ የተጠቀመ ድንገት ያገኘ ሰው ጥሩ ከሆነ ለሌላ ሰው share አድርጉት፣ like አድርጉት እና ይሄ አገልግሎት እንዲያድግ፣ የእግዚአብሔር ሰዎች እንዲሰፋ፣ ብዙ ሰዎች ጋር እንዲደርስ ይህንን ብታደርጉ ደስ ይለኛል። ቅዳሜ ፕሮግራም ላይ ምናልባት 8 ሰዓት ላይ በቀጥታ መስመር እድል የማታገኙ ሰዎች ሲደጋገም ሳምንቱን ሙሉ ታገኙታላችሁ። ምናልባት ጊዜ ካለ፣ ከሌላችሁ YouTube ላይ ስላለ ዶክተር ያለምሸት በሉና ክፈቱ። በዛ ላይ subscribe አድርጉት፣ share አድርጉት። ብዙ ቪዲዮዎች ታገኛላችሁ። ጌታ ይባርካችሁ። የሚቀጥለው ሳምንት እንገናኛለን። ሰላም ሁኑ።